የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ፍርድ ቤት ቀርበው በሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዢ ክስ የመከላከያ ምስክርነታቸውን ቃል ሰጡ። አቶ ኃይለማርያም ደሳለኝ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ሙስና ጉዳዮች ወንጀል ችሎት ቀርበው በሜጀር ጀነራል ክንፈ ዳኘው በተከሰሱበት የእርሻ መሳሪያና የመርከብ ግዢ ሙስና ክስ ላይ በተቆጠረበት የመከላከያ ምስክርነት በእውነት ለመመስከር ቃለ መሐላ ፈጽሞ ነው የመከላከያ ምስክርነት ቃላቸውን የሰጡት። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የፍትህ ስርዓቱን አክብሮ የመከላከያ ምስክርነታቸውን ቃላቸውን ለመስጠት ፍርድ ቤት በመቅረባቸው ከችሎቱ ዳኛና ከሜጀር ጀነራል ክንፈ ጠበቆች ሀፍቶም ከስትና ከዘረሰናይ ምስጋና እንዲሁም ከአቃቤ ሕግ ጌታሁን ተሰማ በኩል ከፍ ያለ ምስጋና ተችሯቸዋል። ቃለ መሐላ ከፈጸሙ በኋላ በጠበቆች በኩል አቶ ኃይለማርያም መከላከያ ምስክርነታቸውን እንዲሰማ የተፈለገው ጭብጥ ችሎት ተመዝግቧል። ጠበቆቹ በቀዳሚነት የሜጀር ጀነራል ክንፈ ዳኘው የተከሰሱበት በእርሻ መሳሪያ ግዥና በተመለከተ የብረታ ብረት ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ለማቋቋም የተፈለገበት አስረጂ ምክንያት ምን እንደሆነ፣ የትራክተር የእርሻ መሳሪያ በከፊልና በሙሉ ተገጣጣሚ መካላትን እንዲገዛ የተደረገበትን ሜቴክ የእርሻ መሳሪያ ለገበሬዎች ሊያቀርብ የፈለገበት ምክንያት ፖሊሲው ምን እንደነበረ፣ የቴክኖሎጂ ሽግግርን በተመለከተ ሜቴክ እንዲሰራ የፈለገበት ምክንያት በአጋርነት መርህ ላይ ተመስርቶ የሚሰራ አሰራር ከየትኛውም ፖሊሲ የመጣ እንደሆነ፣ ቴክኖሎጂ በጨረታ የሚገዛበት ሁኔታ እንዲሁም በእኛ ሀገር ደረጃ ቴክኖሎጂ የሚገዛበት ሂደትን በተጨማሪም ሜቴክ በተቋቋመበት አዋጅና ደንብ መሰረት የሚነሳበት ቅሬታና ችግር ሲኖር ለመፍታት ምን መልኩ አቅጣጫ ተሰጥቶ እንዲፈታ እንደሚደረግም ገልጸው እንዲያስረዱላቸው ጠበቃ ዘረሰናይና ሀፍቶም ጭብጣቸውን አስመዝግበዋል። አቶ ኃይለማርያም በተያዘው ጭብጥ መነሻ ከጠበቆች የተነሳላቸው ዋና ጥያቄ መከላከያ ምስክራቸውን ቃል ሰጥተዋል። አቶ ኃይለማርያም በነበረበት የሀገር መሪ ኃላፊነታቸው ወቅት በሜቴክ ጉብኝት ካደረጉ በኋላ የትኛው ጉድለት ላይ እንደተከሰተ የሰጡት አቅጣጫ አላስታውስም በማለታቸው ተከትሎ ማስታወስ እንዲያስችል ተብሎ በወቅቱ አቶ ኃይለማርያም ከጉብኝት በኋላ ያደረጉትን ውይይት የተሰጠ አቅጣጫን በተመለከተ በጠበቆች መከላከያ ማስረጃ የተመዘገበ ቪዲዮ በላፕቶፕ ኮምፒውተር ለ3 ደቂቃ እንዲመለከቱ ተደርጓል። በጠበቆች የቀረበ ዋና ጥያቄ ከተጠናቀቀ በኋላ የአቃቢ ሕግ መስቀለኛ ጥያቄ በተጨማሪም የፍርድ ቤቱ ለተነሳ ማጣሪያ ጥያቄ ላይ አቶ ኃይለማርያም መልስ ሰጥተዋል። የእርሻ መሳሪያ መከላከያ ሚኒስትር ምስክርነት ከተጠናቀቀ በኋላ ለችሎቱ ዳኛው አቶ ኃይለማርያምን ለ5 ደቂቃ በመኪናቸው ውስጥ እንዲያርፉ አድርገዋል። ከ5 ደቂቃ በኋላ ደግሞ በመርከብ ግዢ ክስ ላይ የመከላከያ ምስክርነት ቃላቸውን ሰምተዋል። በመርከብ ግዢ በተመለከተ ሜጀር ጀነራል ክንፈ ዳኘው ጠበቆች ጭብጥ አስይዘዋል። የአባይ ህዳሴ መርከቦች በመንግስት ውሳኔ ግዢ እንዲፈጽም ከተደረገ በኋላ መርከቦች ማስተዳደር በተያያዘ ከኢትዮጵያ ባህር ትራንዚት እና ከማሪታይም ጋር በነበረ ሰጣ ገባ በተመለከተ ለጠቅላይ ሚኒስትሩ የጻፈ የነበረ ደብዳቤ ስለመኖሩ ማረጋገጫ ጥያቄና መርከቡን አሰርቶ ለማንቀሳቀስ ወይም በስክራፕ ቆርጦ ለማስቀረት የነበረውን ችግር መንግስት መፍትሄ እንዲሰጥበት ለጠቅላይ ሚኒስትሩ የተጻፈ ደብዳቤ ስለመኖሩ እንዲሁም መርከቦቹ ተገዝተው ከተጠገኑ በኋላ ማሪታይም ከመንግስት አቅጣጫ ካልተቀመጠ ፍቃድ አልሰጥም ማለቱን ተከትሎ ለአቶ ኃይለማርያም የተጻፈ ደብዳቤ መኖሩን ወይም አለመኖሩን እንዲያስረዳላቸው እንደሚፈልግም ገልጸው ጭብጥ አስመዝግበዋል። በዚህ ጭብጥ መነሻ ከጠበቆች በቀረበላቸው ዋና ጥያቄ መከላከያ ምስክርነት ቃላቸውን ሰጥተዋል። በወቅቱ የተጻፈ ደብዳቤ እንዳልደረሳቸው የሰጡት ቃላት ተከትሎ በለችሎቱ ፍቃድ መሰረት በመንግስት የመፍትሄ አቅጣጫ እንዲሰጥ ከባህር ትራንዚት በጥር 16 ቀን 2016 ዓ.ም ከሜሪታይም ደግም ጥምቀት በወቅቱ የጻፈ ደብዳቤ እንዳልደረሳቸው የሰጡት ቃላት ተከትሎ በችሎቱ ፍቃድ መሰረት በመንግስት መፍትሄ አቅጣጫ እንዲሰጥ ከባህር ትራንዚት በጥር 16 ቀን 2006 ዓ.ም ከሜሪታይም ደግም ጥቅምት 11 ቀን 2006 ዓ.ም የተጻፈ ደብዳቤ በችሎቱ ቀርቦ እንዲመለከቱ ተደርጓል። ከጠበቃ የተነሳላቸውን ዋና ጥያቄ ከተጠናቀቀ በኋላ የአቃቤ ሕግ መስቀለኛ ጥያቄና የፍርድ ቤቱ ማጣሪያ ጥያቄ አልቀረበባቸውም። አቶ ኃይለማርያም በእርሻ መሳሪያም ሆነ በመርከብ ግዢ ጉዳይ የሰጡት መከላከያ ምስክርነት ቃል ከድምፅ መቅረጫ ወደ ጽሑፍ እንዲገለበጥ ፍርድ ቤቱ አዟል። አቶ ኃይለማርያም የፍትህ ስርዓቱን እንዲያከብረው ፍርድ ቤት መቅረባቸውን የዳኝነት ሂደቱን ለመታዘብ እንደሚያስችላቸው የችሎት ዳኛ ገልጸዋል። በደሴ ከተማ በተለምዶ ሳላጅ ተብሎ በሚጠራው አካባቢ በተከሰተ ፍንዳታ በሰዎች ላይ ጉዳት መድረሱን ፖሊስ አስታወቀ። በደሴ ከተማ የሶስተኛ ፖሊስ ጣቢያ ወንጀል ምርመራ ክፍል ኃላፊ ኢንስፔክተር አለባቸው መለሰ ለፋና ብሮድካስት ኮርፖሬሽን እንደገለጹት ከሆነ ዛሬ 5 ሰዓት ተኩል ላይ ሳላሽ በክተር አካባቢ የቆራሌ ዕቃ በሚራገፍበት ሰዓት ለጊዜው ማንነቱ ያልታወቀ ነገር ፈንድቶ በሰዎች ላይ ጉዳት ደርሷል። በፍንዳታው በግ ሲገዙ የነበሩ ሰዎችና የቀን ሰራተኞች ላይ ጉዳት መድረሱን እየተገለጸ ሲሆን ተጎጂዎች ወደ ሆስፒታል ተወስደው ሕክምና እየተደረገላቸው እንደሚገኝም ተገልጿል። የፖሊስ መረጃ እንደሚያመለክተው እስካሁን ድረስ ከ31 በላይ ሰዎች ቀላልና ከባድ ጉዳት የደረሰባቸው ሲሆን ከ15 በላይ በቦታው ለሽያጭ የቀረቡ በጎች ሙተዋል። እስካሁን የሞተው ሰው እንደሌለ ጣቢያችን አረጋግጧል። ከዶችላ ሚዲያ ወደ እናንተ ሲተላለፍ የነበረውን የዕለቱን ዜና ይህን ይመስል ነበረ። ከኛ ጋር ስለቆያችሁ እጅግ በጣም እያመሰገን ዕለታዊና ትኩስ መረጃ ወደ እናንተ ሊደርስላችሁ like ና subscribe በማድረግ እንደ ቤተሰብ ቤተሰብ።